ብዙ ነገሮች እየመጣ ነው። መቼም ስለ ኤልሳ እንግዲህ ማንም ሰው ትቷት ወይም ሌላውን ሌላው ስራ እየሰሩ አይደለም። እሷን ሳያስቡ ቀርቶ አይደለም። አብዛኛው comment ብዙ comment ኦች ማለት እችላለሁ ልዑል ጋም እና ቴዎድሮስ ጋር የሚጻፉ አንዳንዶች እያየሁ ነበረ። የኤልሳን ለምንድን ነው የማትፈልጓት? የኤልሳን ለምን ተዋችኋት? እሷ ምን አይነት ስቃይ ውስጥ እያሳለፈች እንደሆነ ማን ያውቃል? ለምን እሷን አትፈልጉም? እነዚህ ሰዎች አትተዋቸውም? የምትሉ አንዳንድ comment እያየሁ ነበር። ግን ደግሞ ቅድሚያ መቀደም ያለበት ጉዳይ የዚህ ገዳዮች ጉዳይ ስለሆነ እነሱ ደግሞ ከኛ በላይ በደንብ እንትኑን የሚያውቁት እነሱ ናቸው። አሰራሩ ሁሉ ነገር ሁሉም step step አለ። ዝም ብላችሁ ነካ ነካ አድርጋችሁት የምታልፉትን ጉዳይ አይደለም። የያዙት እንትን የህይወት ጉዳይ ነው። ስለዚህ ስለ ኤልሳ የጓደኛዋ እንግዲህ በመጀመሪያ ታስታውሳላችሁ ልዑል መጀመሪያ ሲጠይቃት የነበረ አንድ ወንድና አንድ ሴት ስለ ኤልሳ፣ ኤልሳ በጣም የቅርብ ጓደኛ የተባለችው እሷ አሳልፋ እንደሸጠቻት በብር ብዙ ነገር ስለ እሷ አዳዲስ ነገር እየመጣ ነበር። በመሀል ደግሞ ከልጅቷ ጋር ከኤልሳ ጋር እንደሚገናኙ እየሄደችም አንዳንድ ነገር እንደምትሰጣት በውስጥ የራሱ የሆነ የልዑል ሰው ደርሶባት ነበር ማለት ነው። ይቺ ጓደኛዋ የምትሰራውን ስራ ልጅቷ ግን ከኤልሳ ጋር አልገናኝም ብላ ሙሉ በሙሉ አምና ውሸት እንደሆነ ልዑል እንኳን ባይቀበለውም ግን ደግሞ የልዑል ሰዎች ተከታትለው ይቺ ልጅ ጓደኛ የተባለችው ምን እንደምትሰራ ከየት እንደምትውል ሲከታተሏት እንግዲህ ከተያዘች በኋላ ያው ታውቃላችሁ የኛ ሰው እንግዲህ ብር ያታልልሻል። ከዛ በኋላ ከተያዝሽ በኋላ የምታወሪውን አስር እንትን ነው የምትቀበጣጥሪው። ትክክለኛ መረጃ አትናገርም። ምክንያቱም እዚህ ጋር ለህይወቷ ትፈራለች፣ ለቤተሰቦቿ ትፈራለች። ብዙ ነገር አስፈራርተው ነው ይሄን ነገር ወደዚህ ስራ ስትጀምር ብሩን ከመስጠታቸው በፊት መጀመሪያ በህይወትሽ ፈርደሽ ግቢ የሚል ትዕዛዝ ስለሚመጣባቸው ይመስለኛል። እነዚህ ወንጀለኞች ደግሞ አንድ ነገር ከፈጸሙ በኋላ ብራቸውን ከተቀበሉ በኋላ ልክ ሲያዙ ያዙ ልቀቁኝ ከማለት ውጭ ትክክለኛ መረጃ አይናገሩም ማለት ነው። ግን ደግሞ እነ ልዑል ከልዑል ጋር የሚሰሩ ከካሜራ ጀርባ እነሱ ደግሞ እንግዲህ እያሰሱ የሚገቡበትን ጠዋት ማታ እየተከታተሉ እንደዚህ ስለ ኤልሳ ጓደኛም ብዙ ነገር ተወርቷል። እኔ ለማስታወስ ያክል ነው የጓደኛዋ ነገር ስለጠይቃችሁ ነው። ጓደኛዋ ለምን አትታሰርም የሚል ጥያቄ ነበረ የብዙ ሰው comment ማለት ነው። እና በሷም እነሱ ናቸው በእርግጥ እኔ ሳልሆን መልስ መስጠት ያለብኝ ራሳቸው ናቸው፣ ባለቤቶቹ ናቸው። ግን ደግሞ ስለ እሷ ብዙ መረጃም ቢኖርም ግዴታ የኤልሳ መገኘት አለባት። ከዛ በኋላ የኤልሳ ከተገኘ አሁን ለምሳሌ የኤልሳ አባት ተገኝቷል። ከአሁን በኋላ የእሱ አባት ነው ንብረቱንም የገዛ ወንድሙንም ማሳሰር የሚችለው የኤልሳ አጎት ነው እንጂ የሆነ ትንሽዬ ማስረጃ ይዘው እነ ልዑል ሂዶ ሰውየውን ይታሰር እንደዚህ አድርጓል ወንድሙን ቢሉ በምንም የሚያምንሽ ሰው የለም። ስለዚህ ራሱ እንትን ካለ ግን ሁሉን ነገር ማስመለስ ይችላል ንብረቱን። እነዚህ ወንጀለኞቹም ከወንድሙ ጀምሮ ማሳሰር ይችላል ማለት ነው። ብቻ ካሁን በኋላ ብዙም ተስፋ አለን ብለን ነው እናስበው። የኤልሳ በቅርቡ እንግዲህ አባቷ ተገኝቷል ሲባል ደግሞ እንግዲህ ልትጠይቀው ምን ማለት ልትመጣ ትችላለች። በፊት አባቷን ሳያዟዙሮት ከቤቱ እዛ ክፍለ ሀገር እያለ በዛ ሰዓት እየሄደች እየጠየቀችው እንደነበረ ከአንድም ሶስት ጊዜ እንደሄደች ራሱ ተናግሯል። ከዛ በኋላ እንግዲህ እነዚህ ሰዎች አዙረው ወደ አርባ ምንጭ ከወሰዱት በኋላ ነው ከኤልሳ ጋር የተለያዩት። መታም ያልጠየቀችኝ እዚህ ከመጣው ነው ብሏል። ስለዚህ ቢያንስ የእሷ ደህንነት አባትየው በትንሹ ያውቃል ማለት ነው ስለ ኤልሳ። ብቻ እስኪ እናያለን እናያለን። እድሜ ጤና ይስጠን። ብዙ ነገር ብዙ ነገር እናያለን። ሰሞኑን በተለይ ብዙ ነገር እየሰማን ነው፣ እያያችሁ ነው። ስለ እሷ ብዙ ብዙ ነገር እያመጡ ነው። ባለፈው ምንድን ነው የጓደኛዋ ምንድን ነው የተባለው? አረ በእናታችሁ አሁን sorry ረሳሁት።
ብቻ ስለ እሷ ስለ ጓደኛዋ እያወሩ ነበረ። ከዛም በኋላ እንግዲህ ይቺ ሴትዮ ደግሞ ወጥመድ ያዘጋጀችው ሴትዮ ስለ ኤልሳ ብዙ ነገር ታውቃለች። እንግዲህ እነ ማነው እነ ልዑል እያስለፈለፉም ቢሆን የዚችን ሴትዮ ዋናዋ እሷ ስለሆነች የነዚህ የዛ ልጅ ሞት ዋና እጅ ያለባት የዚህ ሴት ስለሆነች ሁሉንም እንግዲህ እንደምትናገር ቃል ገብተዋል። እንግዲህ ዘላለም ማነው ልዑልም የዚችን ሴትዮ ጉዳይ እስከ መጨረሻው ድረስ ሳልይዝ በፍጹም የኤልሳን አልተውም ብሎ ራሱን በእንትን ተናግሯል። በራሱ ዩቱብ ማለት ነው። ልዑል ቴዎድሮስም እንግዲህ አሁን ትንሽ ስላመመው ይመስለኛል እንጂ ቢያንስ የዚህ የወንድማቸውን ገዳይ ከተያዙ በኋላ እንግዲህ ሁላቸውም አዙረው ኤልሳን መፈለጋቸው ስለማይቀር እርግጠኛ ሆኜ የምነግራችሁ ካሁን በኋላ ብዙም የሚያደክማቸው ነገር የለም። አባቷ ከተገኘ ዋናው እንትን እነሱ ችግራቸው ከአባቷ ጋር ነው እንጂ ከኤልሳ ጋር ብዙም እንትን አይላቸውም። እነሱ የሚፈልጉት የአባቷን ድርጅት ነው። ስለዚህ አባቷ እንዲሞት ወይም እንዲታመም ራሱን እንትን እንዳይል ምናምን ነበር እያደረጉት የነበረው። ግን ደግሞ እግዚአብሔር ትረፍ ብሎት ከልዑል እጅ ጥሎታል። ስለዚህ ይሄ ሰውዬ ደግሞ አሁን ወደ ራሱ ሲያገግም ምን እንደሚፈጠር እናያለን። እድሜ ይስጠን፣ እድሜ ይስጠን። የማናየው ጉድ የለም ኢትዮጵያ ውስጥ ማለት ነው። ተደብቆ ያለ ስንት ጉድ አለ በየጓዳው። ስለዚህ ማነው ቴዎድሮስም ወደ ራሱ ጤናው እንግዲህ እንዲሻለው ሁላችሁም ጸሎት አድርጉለት ለቴዎድሮስ። ያው አሁን ኢትዮጵያ ውስጥ ክረምት ነው ታውቃላችሁ። አንዱ አንዱ ሲጋጭብሽ ንፋሱም ብርዱም ዝናቡ ትንሽ ህመም ይፈንትን ይልብሻል። ስለዚህ ለዛም ይመስለኛል አሁን ትንሽ ያቆሙት። ግን ደግሞ ታያላችሁ አሁን በቅርብ ቀን ዋነኛው የኤልሳ አባት ከተገኘ በኋላ ብዙም አድካሚ ነገር የሚኖር አይመስለኝም። እያንዳንዳቸው እኔ በጣም ያሰብኩት የወንድሟን የኤልሳ አጎት የተባለው ማለት ነው። ወንድምየው ፊት ለፊት ሲያየው ምን አባቱ ከምን አይነት ጉድጓድ እንደሚገባ አላቅም። እፍረተ ቢስ ሰውዬ ነው። ምንም ስለ እነሱ ነገሩ እንደዚህ አይነት ሰዎች እኮ ገንዘብ የሚያሳድዱ ሰዎች ምን ይሉኛል ምን እንትን ይሉኛል የሚለውን ከጭንቅላታቸው አውጥተውታል። ሲጀመር እነሱ የሚያስቡት ብርና ብር ብቻ ነው። ከዛ ውጭ ለሰው ልጅ ምናምን ደንታቸው አይደለም። ስለዚህ እናያለን፣ እድሜ ይስጠን፣ ብዙ ነገር እናያለን። መቼም ኢትዮጵያ ውስጥ ያላየነው ያልሰማነው ነገር የለም እስካሁን ድረስ። ደግሞ ወደፊትም ምን እንደምናይ እንግዲህ እናያለን። እስኪ ሁሉም ምንድን ነው በጊዜው ነው። ስለዚህ እንጠብቃለን። ብቻ ልዑል ዘላለም በዚህ ስራ ተሰማርተው የሚሰሩ ወንድሞቻችን ክፉ ነገር ያርቅላቸው እያልን መልካሙን ሁሉ እንመኝላቸዋለን። እስኪ ተመኙ፣ መመኘት ነው እንግዲህ። ጸሎት አድርጉላችሁ ለወንድሞቻችን ምንም ነገር እንዳይነካቸው። የእነሱ ደህንነት ነው የሚያሳስበው እንጂ ወንጀለኞቹ የትም መግቢያም ስለሌላቸው የእነሱ ነገር ብዙ የሚያሳስብ አይመስለኝም፣ በእኔ ጉዳይ ማለት ነው። ስለዚህ ይያዛሉ እያንዳንዱ። እውነት ሁልጊዜም እውነት ናት። እውነትን ይዛችሁ በምትሄዱበት ስንትን መንገድ ሁልጊዜም እውነት ቀዳሚ ናት፣ ታሸንፋለች። ስለዚህ እነሱ ደግሞ እውነትን ሀቅን ይዘው ስለሚጓዙ እንግዲህ ስኬታማ እየሆኑ ነው። በትንሽ ቀን ራሱ ብዙ ነገር እያመጡ እያሳዩን ነው። ያው ወንድማችን ባይሞት ጥሩ ነበር። እንግዲህ ምንም ማድረግ አንችልም። እግዚአብሔር የሚወደውና ያደረገ ነፍሳቸው ይማረው እያለን አዳዲስ ነገር እስከሚመጣ እንጠብቃለን። ለማንኛውም ስለ ኤልሳ እንግዲህ ይሄንን ካልኳችሁ በሌላ ቪዲዮ ደግሞ አዲስ ነገር ሲኖር ተመልሼ እመጣላችኋለሁ። ለዚህ YouTube channel አዲስ ከሆናችሁ ግን subscribe እያደረጋችሁ ቪዲዮን like እያደረጋችሁ share እያደረጋችሁ ሁላችሁም አበረታቱን። አብዛኞቻችሁ እየገባችሁ ነው የምትወጡት፣ like አታደርጉም። Like በማድረግ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን ኢትዮጵያን ሰላም ያድርግልን። መጪው አዲስ ዓመት ነው እንግዲህ መስከረም መልካሙን ሁሉ ይዞልን እንዲመጣ፣ ኢትዮጵያ ውስጥ ያለውን ሰይጣን አውጥቶ ጥሩ መልካም ነገር ሰላምን እንዲያሰፍንልን በሀገራችን እንለምናለን። አምላካችን ሰላምን ያውርድልን እያላችሁ ጸሎት አድርጉ። በየሃይማኖታችሁ ባላችሁበት ሰላማችሁ ይብዛልኝ። Bye bye።